ክቡር አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር፣ እዚህ ማልዳችሁ የተገኛችሁ አመራሮቻችን፣ ከፌዴራል መስሪያ ቤቶችም እዚህ የተገኛችሁ አመራሮች፣ ብቁና ንቁ የሆናችሁ የሕዝብ አገልጋዮች፣ ሲቪል ሰርቫንቶች፣ አዲስ አበባችንን ብቁ ንቁ የሆኑ ነዋሪዎች ያሏት፣ ብቁ ንቁ የሆኑ አገልጋዮች ያሏት፣ ይህንን አስተባብረው ሊመሩ የሚችሉ ብቁና ንቁ የሆኑ አመራሮች ያሏት ከተማ በመሆን እንድትለይ፣ ለሀገራችን ምሳሌ እንድትሆን፣ የብልጽግና ተምሳሌቷ ከዚህ እንደሚመነጭ ታሳቢ በማድረግ አጠቃላይ በማህበረሰባችንም የጀመርነውን ስፖርታዊ እንቅስቃሴ ዛሬ ከሲቪል ሰርቫንቱ ጋራ እዚህ ደግመነዋል። ይሄ ዛሬም ስፖርታዊ እንቅስቃሴ እያደረግንበት ያለነው ፕሮግራም ከስፖርት ወይም ከአካል ብቃት እንቅስቃሴ በላይ የሆነ መልእክት አለው። ህዝባችንን ነቅተን እናገለግላለን። ህዝባችንን እናከብራለን። እያገለገልን በብቃት ውጤት እናስመዘግባለን። በምናስመዘግበው ውጤት ደግሞ ኢትዮጵያ ትበለጽጋለች። በኢትዮጵያ ብልጽግና ውስጥ አዲስ አበባ የብልጽግናችን ነጸብራቅ ሆና ትመራለች የሚለውን መርህ አንግበን ስለሆነ የሚቀጥለውን ዓመት ስንረከብ በዚህ በተነቃቃ መንፈስ፣ በዚህ በተነቃቃ የአገልጋይነት ብቃትና ዝግጅት እንዲሆን ነው። ስለዚህ ውድ የዚህ ፕሮግራም ተሳታፊዎች፣ በዚህ ፕሮግራምም ያልተገኛችሁ አገልጋዮቻችን፣ አዲስ አበባ የፍቅር፣ የአብሮነት፣ የአንድነት ከተማ ናት። ይሄንን ሰሞኑን በስፖርታዊ እንቅስቃሴያችንን ስናሳይን የከረም ነው። ይሄንን የሚያጸናው የእኛ አገልግሎትም ጭምር ነው። በስፖርታዊ እንቅስቃሴዎቻችን የምናሳየው መልእክት እንድንተገብረው ጭምር ስለሆነ ዛሬ እዚህ በመነቃቃት ተደራጅታችሁ ደስተኛ ሆናችሁ ለሕዝባችን ቃል እየገባችሁ ያለውን ይሄንን ሕዝባችንን እናገለግላለን፣ ተነቃቅተን በብቃት ውጤት እናመጣለን የሚለውን በተግባር በመፈጸም ቃላችንን እንድንኖር አደራ ላለው ብቁ ንቁ civil servant፣ ብቁ ንቁ አመራር፣ ብቁ ንቁ ነዋሪ አዲስ አበባ አመሰግናለሁ።